አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ያው እንደተለመደው like፣ share፣ subscribe አድርጉ ማለት ነው። ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም በአባታቸው በኩል የሚገርም ታሪክ አላቸው። አያታቸው አብዱል ሙጣሊብ ጁርሃም የሚባሉ ጎሳዎች የዘምዘምን ውሃ አዳፍነው በሄዱ ጊዜ ውሃውን ፍለጋ ቁፋሮ ጀመሩ። ቁረይሾች በዚህ ስራ ላይ ሊተባበሯቸው አልፈቀዱም። አብዱል ሙጣሊብ አንድ ወንድ ልጅ ብቻ ነበራቸውና ጌታዬ ሆይ፣ 10 ወንድ ልጆችን ከሰጠኸኝ አንዱን በስለት መልክ ላንተ ለማረድ ዝግጁ ነኝ በማለት ተሳሉ። አላህ ሱብሃነሁ ወተዓላ 10 ወንድ ልጆችን ሰጣቸው። የመጨረሻ ልጃቸው የነቢያችን ሰለላሁ ዐለይሂ ወሰለም አባት የሆኑት አብዱላህ ናቸው። አብዱል ሙጣሊብ በስለታቸው መሰረት የነቢዩ ሰለላሁ ዐለይሂ ወሰለም አባት ለማረድ ወደ ካዕባ ወሰዱ። በዚህን ጊዜ ቁረይሾች አብዱል ሙጣሊብን በእኛ መካከል ያልነበረ ባህል አታምጣብን፣ አንተ ዛሬ ይህንን ልጅህን ካረድክ ነገ ሌሎች ይህን ነገር ልምድ አድርገው ይከታተሉና ይህን ሀሳብህን አንሳ በማለት አሳሰቡት። በዚህ ጉዳይ ላይ ለማማከርም ብለው ከአንዲት ጠንቋይ ዘንድ ሄዱ። ጠንቋይዋም አንድ ሰው የደም ካሳ 10 ግመል ነውና ለእርድ በቀረበው አብዱላህና በግመሎቹ መካከል እጣ ተጥሎ የግመሎቹ እጣ በደረሰ ጊዜ ግመሎቹን በሱ ምትክ እንዲታርዱ መከረችና እጣ መጣል ተጀመረ። እጣው ከ9 ጊዜ ሙከራ በኋላ ነበር ግመሎቹ ላይ ወጣ። እጣው በግመሎቹ ላይ በመውጣቱ አብዱል ሙጣሊብ እጅግ ተደሰቱ። 100 ግመሎችም በአብዱላህ ምትክ ቀርበው ታረዱና ሰደቃ ተደረጉ። የነቢያችን አባት አብዱላህ በዚህ መንገድ ነፃ ሊወጡ ቻሉ። ነቢዩም ሰለላሁ ዐለይሂ ወሰለም ይህንኑ ክስተት ሲያስታውሱ እኔ የሁለት ለእርድ የቀረቡ ሰዎች ልጅ ነኝ ብለዋል። አንደኛው ለእርድ ቀርቦ የነበረው ሰው ቅድመ አያታቸው ነቢዩ እስማኤል እንደሆኑ ይታወቃል። የሀቢቡና ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም ለአባታቸው አብዱል ሙጣሊብ ከተከበረው ቤተሰብ የሆነችው አሚናን ከእርድ ለተረፈ ልጃቸው ለአብዱላህ አጩ። በወቅቱ የነበረው ማህበረሰብ የጋብቻ ስነ ስርዓቱ የተበከለ፣ ዝሙትና አባታቸው የማይታወቁ ልጆች የበዙበት ነበር። የነቢያችን ሰለላሁ ዐለይሂ ወሰለም አባት ግን በህጋዊ ጋብቻ በክብር የሴቷ ቤተሰብ ተጠይቆ ነው የተዳሩት። ነቢዩ ሰለላሁ ዐለይሂ ወሰለም በእርግዝናቸው ወቅት አንድም ፍጡር ወደ እናታቸው መጣና በዚህ ኡማ ታላቅ ሰው ነውና ያረገዝሽው፣ ይህንን ልጅ የምትወልጅበት ጊዜ በአንዴ ጌታ ከምቀኛ ዓይን ሁሉ እጠብቅሃለሁ በይ አላት። እናታቸው አሚና ነቢዩን ሰለላሁ ዐለይሂ ወሰለም ነፍሰ ጡር ሆና ሳለች ሌሎች ሴቶች የሚሰማቸው የድካምና ሌሎች አይነት ስሜቶች ተሰምቷት አያውቅም ነበር። ሀቢብና ሙሐመድ ሰለላሁ ዐለይሂ ወሰለም ስትወልዳቸው ከሷ የወጣ ብርሃን የሻምን ቤተ መንግስት መንግስታት አብርቷል። ነቢያችን ሰለላሁ ዐለይሂ ወሰለም እንብርታቸው ተስተካክሎ የተቆረጠ ሆኖ አይናቸው ተኩሎና ተገርዘው ነው ወደዚች ዓለም ተውበው የመጡት። በውልደታቸው ቀን የፐርሺያን ነገስታት ማረፊያ የተሰነጠቀ ሲሆን 14 የሚሆኑ ቤተ መንግስቱ ጉልላቶቹ ወድቀዋል። ለ1000 ዓመታት ሳትጠፋ የኖረችው የእሳት አምላኪዎች ፈረሶች እሳትም በዚሁ ቀን ጠፍታለች። በሚወለዱበት ጊዜ ቤቱ በብርሃን ተሞላ። ከዋክብት ወደሳቸው ሲቀርቡ ሁለቱ አዋላጆቻቸው በግልጥ ተመልክተዋል። አላህ ሱብሓነሁ ወተዓላ ታላቁንና የነቢያት ሁሉ መቋጫ የሆነውን መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም በእነኚህና በመሳሰሉት ተአምራቶች አጅቦ ነው ወደዚች ዓለም ያመጣቸው። ሀቢቢና ሙሐመድ ሰለላሁ ዐለይሂ ወሰለም በርከት ያሉ ስሞች አሏቸው። በዋናነት የሚጠቀሱት እሳቸውም የመሰከሩት በአምስት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛ፣ እኔ ሙሐመድ ነኝ። ሁለተኛ፣ እኔ አህመድ ነኝ። ሶስተኛ፣ እኔ አልማሂ ወይም የአላህ በእኔ አማካኝነት ክህደትን የሚያብስበት ነኝ። አራተኛ፣ እኔ አልሐሽር ወይም ሰዎች የቂያማ ቀን ከእግሬ ስር የሚቀሰቀሱ ነኝ። አምስተኛ፣ እኔ አልዓቂብ ነኝ፣ የነቢያችሁ ሁሉ መቋጫ ነኝ ብለዋል። ሙሐመድ ማለት ትርጉሙ ምስጉን፣ የተመሰገነ እንደ ማለት ነው። ይህም ስም ያወጡላቸው አያታቸው አብዱል ሙጠሊብ ናቸው። በእርግጥም የሰው ልጅ ሆኖ እንደሳቸው የተመሰገነ የለም። አህመድ ማለት ደግሞ ትርጉሙ አመስጋኝ ማለት ነው። አመስጋኝ ማለት ሲሆን በእርግጥም ከእሳቸው በላይ አላህን ያመሰገነና የተገዛ በዚች ምድር ላይ አልተፈጠረም። አላህ ሱብሓነሁ ወተዓላ ነቢዩን ሲያልቃቸው እሳቸው መለኮታዊውን ተልእኮ ይዘው በመጡ ጊዜ ያስዋሿቸው የመካ ሰዎች ቁረይሾችን እንኳን ሲሰድቧቸው በስማቸው ጠርተው ሰድበዋቸው አያውቁም ነበር። ሙሐመድ ከማለት ይልቅ ተቃራኒ ትርጉም ባለው መጠሪያ ሙዘመም እያሉ ነበር የሚጠሯቸው። ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም አታዩም እንዴ አላህ የቁረይሾችን ስድብ እንዴት እንደሚያርቅልኝ? እነሱ እኮ መዘምዘም እያሉ ነው የሚሰድቡኝ፣ እኔ ግን ሙሐመድ ነኝ ይሉ ነበር። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም አባታቸውን ገና በእናታቸው ሆድ ሳሉ፣ እናታቸውን ደግሞ በሕፃንነት እድሜያቸው ነው ያጡት። ወንድምና እህት አልነበራቸውም። ነቢያችን ሰለላሁ ዐለይሂ ወሰለም የቲም ሆነው በአያታቸውና በአጎታቸው ቤት ነው በቅብብሎሽ ያደጉት። ልጅ ሆነው ሳሉ ሆነ በወጣትነታቸው ታላቅ ሰው ነበሩ። መለኮታዊው የሕይወት መልእክት ሳይደርሳቸው ከመላካቸውም በፊት ስብዕናቸው ምሉእ ነበር። ቁርአን ስለ ታላቅነታቸውና ስለ ደረጃቸው ከመመስከሩም በፊት ታላላቅ ተአምራት በሳቸው ዙሪያ ይታዩ ነበር። ከመላካቸው በፊት ድንጋይ ሰላም ይላቸው፣ ዛፍና ሌላ ግዑዝ ነገር የአክብሮት ስግደት ይሰግድላቸው ነበር። በወጣትነታቸው መካ እንዳሳቸው አይነት እውነተኛና ታማኝ ሰው አላስተናገደችም።
ብዙዎቹ የአደራ እቃዎችን እሳቸው ዘንድ ያስቀምጡ ነበር። ሙሐመድ አል አሚን ወይም ታማኙ ሙሐመድ ነበር መጠሪያቸው። ጣዖታትን እና ባዕድ አምልኮ እጅጉን አድርገው ይጠሉ ነበር። እና የኔ ውዶች like፣ share፣ subscribe እያረጋችሁ ማለት ነው እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ እና የዛሬውን ቪዲዮዬን በዚህ ጨርሻለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።